ምክንያቱ ደግሞ ያው ምሩ ስለምትመጣ ማለት ነው። እና እዚህ ጋር ቅዱሴ እያበረታታ ነው፣ ናሆሜን እያበረታታ ነው። ምክንያቱ ደግሞ ናሆሜ በጣም ከፍቶታል፣ በምሩ ምክንያት በጣም ተከፍቷል። ስለዚህም እሱ እያበረታታው ነው ማለት ነው። ያው የናሆሜ እናትም እንደምናውቀው ጽዮንን እንዲያገባ በጣም ብዙ ግፊት እያደረገች ያለች ሴት ናት። ለዛም ነው ጽዮን ሳትመታ ተመታው፣ ሳትነካ ተነካው፣ ሳይደርስባት ደረስክብኝ እያለች መከራውን የምታበላው ማለት ነው። ስለዚህም በጣም ከፍቶታል። በእውነቱ በጣም በጣም ነው የከፋው ናሆሜ በጣም ደብሮታል። በህልሙም በውኑም ምሩ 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 ነው የሚለው። ምሩ ትመጣለች። በ next ስመጣ ይዤላችሁ የምመጣ ይሆናል። ምሩ ትምጣ የምትሉ እስቲ like አድርጉ፣ ቪዲዮውን like አድርጉ። Like ኡን እናያለን ማለት ነው። ኪራ ወደ ገጠር ሄዷል ማለት ነው። ወደ ፂ ሄዷል ኪራ ወደ ፂ ሄደ። በጣም ደስ የሚል ነገር ነው። መሄዱ ናፍቀዋለች፣ ሊያያት ነው። በጣም ደስ የሚል ነገር ነበረ። የሚያሳዝነውና የሚያናድደው ነገር ግን ገጠር ከሄደ በኋላ ዴቭ ወይም ደግሞ ዳዊትና ፂ እየተጫወቱ ነበር። ዳዊትና ፂ የተጫወቱት ፂ ያው የልጅነቱ ጨዋታው ትዝ ብሏት ነው፣ ሌላ ነገር አስባ አይደለም። ያው ዳዊት ደግሞ የድሮ ነገሩ እንዲመለስለት ይፈልጋል። ሌላኛው ደግሞ ሰኒ በጣም ነው ዛሬ ጀግናለች። ሰኒ በነገራችን ላይ የቷ እንግዲህ ያደረገቻትን ነገር አይተናል። ስልኳን ቀምታ ሁሉ ነገር አድርጋ አንድ ሳምንት ሙሉ ቤት ዘግታባት ቆይታለች። ዛሬ ግን ሰኒ ጀግናለች። ምክንያቱ ደግሞ ምንድነው? ኮስተር ብላ ማለት ነው። እኔ የምላችሁ አንድ ሰው ከተጎዳ ሁሉም ሰው፣ አንድ ወንድ ከጎዳን ሁሉም ወንድ እንደዛው ይጎዳናን ብለን ማሰብ እኮ አስፈላጊ አይደለም። ይሄ ገጸ ባህሪ ነው። ግን በ normal social life ም ቤተሰቦቻችን የሚከለክሉንን ነገር መከልከል ጥሩ ሆኖ ሳለ ግን እንደው በጣም በዚህ ልክ መረገጥ ያግባብ አይደለም እና ዛሬ ጎብዛለች ሰኒ፣ ከእህቷ እጅ ለማውጣት ችላለች። ናሆሜ እንደተከዘ ነው። ናሆሜ የተናደደው ደግሞ በምን ምክንያት ነው? በምሩ ነው። ምሩ እንግዲህ ሳትናገር ጸጥ ብላ ሄደችበት የራሷ የሆነ ምክንያት አላት። እሱ ግን ያው ምክንያቱ አልገባውም። ኪራ በጣም ተናዷል። ምክንያቱ ደግሞ ዴቭ ፂን አዝሏት ስላገኘ። ፂ በነገራችን ላይ ምንም መጥፎ ነገር አስባ አይደለም፣ እንዳልኳችሁ ያው የልጅነታቸውን ጨዋታውን በማሰብ ለጨዋታ ለቀልድ ነው። ዴቭ ደግሞ ያው የወንድ ልጅ ልብ ብዙ ነገር ያስባል። ለዚህም ነው ኪራ አንተ ድጋሜ እንዳትመጣ ለማለት የሞከረው። ምክንያቱ ደግሞ ያው ወንድም አይደል የወንድ ልብ ያውቃል ማለት ነው። ኪራ በጣም ነው የሚወዳት ፂን። ዛሬ ኪራ በጣም ተናዷል። የተናደደበት ምክንያት ደግሞ ፂ ቀለበቷን ከእጇ ስላወጣች ነው። እሷ ደግሞ ቀለበቷን ከእጇ ያወጣችበት የራሱ ምክንያት አላት። ይህ ምንድን ነው? ሰው ሳይዳር ተድራችኋል ተብሎ ሽማግሌ ሳይላክ ለቤተሰብ ቀለበት ማሰር አይቻልም፣ እንደ ባህላችን እንደ ወጋችን። ለዚህም ነው ፂ ቀለበቷን ያወጣችው። ፂ እንግዲህ ለምን አወጣሽው ቀለበቱ ለምን ከእጅሽ ወጣ ሲላትም በደንብ ነግረዋለች። ኪራም ትንሽ ቢከፋውም ግን እኮ ልክ ናት በማለት ራሱን አረጋግቷል። ራሱን ያረጋጋው ደግሞ እንዴት ነው ካልን፣ ምክንያቱም ያው ባህላችንም አይደል በሀገራችን በኢትዮጵያ የታወቀ ነው። ባህል አለነ ወግ አለነ ደስ የሚል፣ ምንም እንኳን አሁን ላይ የተለያዩ ነገሮች እየመጡ ባህላችንና ወጋችንን እንድንረሳ የሚያደርጉ ብዙ ነገሮች boyfriend girlfriend እያለን በራሳችን ጊዜ ያልሆነ ነገር እየገባን ቢሆንም ነገር ግን ባህላችን ደግሞ ባህል ነው። በተለይ ወደ ገጠሩ ወጣ ሲባል ግን ገጠሩን ስታዩት መሬቱን፣ ሳሩን፣ ቅጠሉን እንደኔ ደስ ያላችሁ ይሄን ቪዲዮ like አድርጉ። ከዛ በመቀጠል ደግሞ የምነግራችሁ ነገር ኒና ናትኝ። ኒና እንግዲህ የድራማው ድምቀት ናት። ኒና የድራማው ድምቀት ናትኝ እና ኒናና ናቲ እንግዲህ ቤቱን እየቀወጡት ነው። ናቲ መጣ፣ በር አንኳኳ። ኒና ባልሰማ ጸጥ አለችው። ከዛ በስተመጨረሻ ሄዳ ከፍታ ለምንድን ነው እስከዚህ ሰዓት ድረስ ያልከፈትሽልኝ? እስካሁን ድረስ ኪራ ቢሆን እኮ እየሮጥሽ ነበረ እስካሁን የምትከፍችው ምን አስበሽ ነው ሲላት፣ ያንተ እንደሆንክ እኮ አውቃለሁ፣ እንደውም በማንኳኳት እየጨፈርኩ እየደነስኩበት ነበር ትለዋለች። በነገራችን ላይ ግን እስኪ ኒናና ናቲ በስተመጨረሻ ይጋቡ ይሆናል፣ ይጋባሉ ማለትም ያው ይፋቀራሉ፣ ይዋደዳሉ እና ይዋደዳሉ ብላችሁ የምታስቡም ሀሳባችሁን ማስቀመጥ ትችላላችሁ። እኔ እንግዲህ ይዋደዳሉ ብዬ ሬሉኝ እነግራችኋለሁኝ።
ምሩም ትመጣለች። አሁን ሽማግሌ ይላካል። ጺና ኪራ ይጋባሉ። ዴቭ ያው እሱ ቀድሞ ለመላክ የሚሞክር ነው። ነገር ግን ያው አይስተካከልለትም። ምክንያቱ ደግሞ ጺና ኪራ በጣም ስለሚዋደዱ። በነገራችን ላይ የጺ አባት እኔ በጣም ነው ደስ የሚሉኝ። ሁሉ ነገራቸው በጣም ያምረኛል፣ በጣም ደስ ይሉኛል እና በእውነት በጣም ነው ደስ የሚለኝ። እኔ በጣም ያሳዘነችኝ ግን ማናት ካላችሁኝ ሰኒ ናት። ሰኒ እንግዲህ ጓደኛዋ ማለትም ኪብሮም ወደ ውጭ ሄዷል፣ ሁኔታው ተስተካክሎለት፣ እሷ ሳምንት ሙሉ ስልኳ ዝግ ነበረ። ስልኳ ዝግ ስለነበር ሳምንት ሙሉ መገናኘት አልቻለችም። ስለዚህም እሷ እዛው ሀገር ያለ ነው የሚመስላት። እሱ ግን ወደ ውጭ ሄደዋል። ይሄም የሆነበት ምክንያት ባለፈው ያቀረብኩላችሁ ድራማ ላይ ምን ተፈጥሮ ነበር? ወደ ውጭ የሚሄድበት process እንዳለቀለት ተናግሮ በቃ ከኔና ከቤተሰቦችሽ ቤተሰቦችሽን መረጥሽ፣ በቃ እኔም የእናቴን ህልም የእናቴን ቃል እከተላለሁ ብሎ ወደ ውጭ ሄዷል። እህቱም እቃውን ጠቅልሎ እንደሄደ ተናግራለች። ስለዚህም ክብሮም ከሀገር ወጥቷል። እሷ ደግሞ አታውቅም እና በጣም አስቸጋሪ ነው። በዚህኛው ደግሞ ምሩ በጣም ተናፍቃለች። ምሩ በቅርቡ ትመጣለች። ምሩ በጣም ተናፍቃለች እና ምሩን እያስታወሰ ጽዮን እንግዲህ ደበደበኝ ትላለች። ጽዮን በነገራችን ላይ ሳይደበድባት ሁላ ነው ደበደበኝ የምትለው። እኔ በጣም ነው የምትገርመኝ። እና ሳይደበድባት ሁሉ ደበደበኝ፣ እንደዚህ አደረገኝ፣ እንደዚህ አደረገኝ ትላለች። እሱ ምንድን ነው ናሆሜ ወደ ልቡ ተመልሶ በቃ ያው ቅዱሴም እየመከረው ነው። ቅዱሴ የሚመክረው ምንድን ነው? በቃ ናሆሜ ህይወትህን ቀጥል፣ ምሩ ላትመጣ ትችላለች፣ እሷ የምትወደውን ነገር አድርግላት፣ እሷ የምትልህን ነገር አድርግ እያለ ቅዱሴም ያው እንግዲህ ለማበረታታት እየሞከረ ነው። ግን ያው ባይሳካም ማለት ነው። ምክንያቱም ናሆሜ በጣም ነው የሚወዳት ምሩዬ። ምሩ ተወዳጅ፣ በጣም ጸባይተኛ፣ ታጋሽ ልጅ ነች። ምሩ በጣም ደስ የሚሉ ልጆች ናቸው። እና እንግዲህ እየጎበኘች ነው፣ ሀገሯን እየጎበኘች ነው፣ ቀየውን እየጎበኘች ዘና ፈታ እያለች ያለች ልጅ ነች። ፂ በጣም ነው የደነገጠችው። በነገራችን ላይ ፂ ኪራ ሲመጣ እሷ ደግሞ የዴቭ ወይም ደግሞ የዳዊት ትከሻ ላይ እንደታዘለች ኪራ ባያት ጊዜ በጣም ነው የደነገጠችው። ምን ውስጥ እንደምትገባ ሁላ ነበር የጠፋባት። በጣም በጣም ነው የደነገጠችው። ኒና እንግዲህ በጣም የምታስቅ ልጅ ናትኝና ኪራ ወደ ፂ ከመሄዱ በፊት ደውላ ለመናገር ሞክራለች። የኔትወርኩ ጉዳይ ነው እንጂ surprise ምናምን ነገር አይሳሰማም። እሷ ፈታ ዘና ያለች ልጅ ናት ኒን እና በጣም ነው የምታስቀው። ፂ ይመጣል፣ አሁን ሊመጣ ነው፣ ሻንጣውን እያዘጋጀ ነው፣ ነገ ሲመጣ ምግብ አዘጋጅተሽ ጠብቂው ምናምን እያለች ትናገራለች ማለት ነው። እና ኪራ ደረሰ። ኪራ ሲደርስ ኪራዬ ውሃ ስጭኝ ሲላት ማለት ነው። እንደ ኪራዬ እኔ እኮ እየነገርኩልህ ነበር ፂ ምግብ አዘጋጅታ እንድጠብቅህ ነገ ሂደህ እንዳትራብ ብላ ኒና ትነግረዋለች ማለት ነው። ፂ አልሰማቻትም እንጂ ብትሰማት ያው ደውላ ትነግረው ነበረ። እንዴ ልትመጣ ነው እንዴ ምናምን ትል ነበር። እሱም አመልጦት በመሀል ያው ኒና እና እነ ቅዱስ ያድራሉ ምናምን ብሎም ተናግሯልኝ። እንዴ የት ልትሄድ አንተ? አይ እኔ እኮ ልትሄድ፣ ኧረ የትም አልሄድም የትም አልሄድም ዝም ብዬ ነው ምናምን ሲልም አይ እኔ እኮ የሆነ ልትሄድ መስሎኝ ነው ብላ እሷም ያው ተነጋግረዋል ማለት ነው። እና ኒና በእውነት በጣም ደስ የምትል ልጅ ናትኝ። ቅዱሴም ደግሞ አስተዋይ ጥሩ ልጅ ነው። ለዛም ነው እየመከረው ያለው። እና ኒና ደግሞ ምን ትለዋለች? አንተስ እንደሆንክ ስላወቅኩ ነው ቤቱን ያልከፈትኩልህ፣ በሩን ያልከፈትኩልህ፣ ምክንያቱም አንተ ስትመጣ የፀሐይ ግርዶሽ፣ ዳመና ምን ምን ይከሰታል ትለዋለች ናቴን ማለት ነው። ናቲና ኒና እንግዲህ ቤቱን ሊያቃጥሉት ነው ለሁለት ኪራ እስኪመለስ። በነገራችን ላይ ግን እነሱ ይዋደዳሉ፣ ያው ይፋቀራሉ። ስለዛም ነው ታውቃላችሁ ምሩና መጀመሪያ ሲጀምር ሁሉም ሰው ፂና ኪራም ሲጀምሩ፣ ምሩና ናሆሚም ሲጀምሩ፣ ሁሉም ፍቅር ሲጀምር እንዲሁም ደግሞ ሰኒና ክብሮምም ፍቅር ሲጀምሩ ሁሉም እንደዚህ ነበረ። ያው መጀመሪያ ላይ እንደዚህ እንደዚህ ነው የሚያደርገውና እንደዚህ ነበረ። አሁንም የኒናና የናቲ ነገር እንደዛው ነው። ነገ ይፋቀራሉ። ስለዛ ነው አሁን ያው አይጥና ድመት አይጥና ድመት ሆነዋል።
እና guys like እያደረጋችሁ ቪዲዮውን ተመልከቱ፣ አስተያየት መስጠት ትችላላችሁ ማለት ነው። የተሰማችሁን አስተያየት እንደዚህ ቢሆን እንደዚህ ቢደረግ ማለት ትችላላችሁ። በቀጣይም ከዚህ በተሻለ አስተካክለንና አስውበን ይዘን የምንመጣ ይሆናል። ፂና ኪራ በእውነቱ ለመናገር በጣም ነው ደስ ያላቸው ሲገናኙ። ኪራ ግን ማቀፍ ምን ማለት ይፈልጋል? ያው ሚስቱም አይደለች እሷ ግን ኪራዬ ይሄ እኮ አዲስ አበባ አይደለም ማለትማ እዚህ ያሉት ገጠር ያሉት ሰዎች የሚያውቁት እኔ እየተማርኩ እንደሆነ ነው። ስለዚህ ኪራ ባህልና ወግ የሚባል ነገር አለ። ዝም ብሎ መተቃቀፍ፣ ዝም ብሎ መነካካት ምናምን ነገር እዚህ አይቻልም። ይሄ አዲስ አበባ አይደለም። እንዴት ነው አንድ ሰው ሽማግሌ ሳይዝ እጮኝነት የሚኖረው ትላለች። እውነቷንም ነው። በባህላችን እንደዛ ስለሆነ ነው። እና ይህንን እያለች ትነግረዋለች። ታዲያ ለምን እኔ አልክም ይላንኝ እሱ ጥሩ ትላለች እሷ። በመሀል ግን ማን ይመጣል? ዳዊት ይመጣል። ዳዊት የሚባለው ልጅ ደብረ በጥብጥ በሉት በቃ በጣም የሚበጠብጥ ልጅ ነው። ሁለቱን ለማፈራረቅ የሚሞክር አይነት ልጅ ነው። እሱም ደግሞ ኪራ ነቅቷልኝ እንደዚህ ሊያደርግ እንደሚችል ነገር ግን ያው ፂ እንደምታውቁት በጣም ነው የተሰማት። ምክንያቱ ደግሞ በባለፈው እንዳቀረብኩላችሁ አባቷ በሬ ነው የሰጡት። ምክንያቱም በሬ የሰጡበት ምክንያት ደግሞ የፂ እጮኛ ወይም ደግሞ ልጄን ለልጄ የተባባሉትን ያው እሷ ኪራ እንደምትወድ አባቷ ስለሚያውቁ ምንድነው ያደረጉት? በሬውን ሰጡ። ምክንያቱም ልጄን ለልጄ ከተባለ በኋላ ግዴታ እንደዛ ነው መሆን ያለበት፣ ካልሆነ ያፈረሰ ይቀጣል። ቅጣታቸውን ተቀጡ። ለዚህ ግን ምንድነው ያሏት? ገደል ገባ ነው ያሏት። እና እንዲህ አባዬ እንዴት ትደብቀኛለህ? ለሁለተኛ ጊዜ ምንም ነገር ቢፈጠር እንዳትደብቀኝ ብላ ቃል አስገብታለች አባቷን ማለት ነው። አባቷን ቃል አስገብታለች እና ጉድ ሆነ ጉድ ሆነች ጉድ ሆነች ያልኩበት ምክንያቴ ግን ምንድነው? ኪራ ደረሰባትኝ። ታዝላ ሲያያት ኪራ ሌላ ነገር ነው የመሰለው፣ ወደ ሌላ ነገር ነው የወሰደው። ለዛም ነው ምንድን ነው የተፈጠረ ነገር አለ እንዴ ችግር አለ እንዴ እያለ አስር የሚጠይቀው በዚህ የተነሳ ነው ጉድ ሆናለች እየተባለበት ምክንያት ርዕሱ። በ next ግን ስንመጣ ምሩን ይዘን የምንመጣ ይሆናል። ምሩ ትመጣለች። ምሩን የምትወዱ ይህንን ቪዲዮ like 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 አድርጉ። Subscribe ያላደረጋችሁም እንዲሁ subscribe እያደረጋችሁ የደውል ምልክቱን ተጫኑ ማለት ነው። አብራችሁኝ ስለቆያችሁ ከልብ ከልብ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ቸር ቆዩልኝ። Bye bye።